ጽዮን ትባላለች። በጣም የምወዳት ሚስቴ ነች። ምንም ደስተኛ ለመምሰል ብትሞክርም አንዳንዴ ግን በአባቷ ሞት ክፉኛ ታዝናለች። እንዲያውም ያው እኔ አብሬያት እያጽናናኋት ነው። እንደውም እንደዚሁም ትንሽ ደስተኛ የምትሆነው እኔ አጠገቧ ሆኜ ስለማጽናናት ነው።
ነገሮች አቅጣጫቸውን እየቀየሩ ነው። ሁሉም ውጤት የጉልበት ኃይል ብቻ አይወስነው።
ተረድቼሻለሁ፣ ግን ከአባትሽ ሞት በኋላ አንዳንድ ነገሮች ተቀይረዋል።
እሱ የኔ ጉዳይ ነው። ዱርዬው ባሌ ግን የአባቴን ገዳይ ችላ ማለቱ በጣም አሳፍሮኛል።
የጊዜ ጉዳይ ሆኖ ነው እንጂ የአባትሽ ገዳይ መቼም በሰላም አይቆይም።
ታውቃለህ አይደል ውዴ፣ አንተን ከማንም በላይ ምርጫ ያደረግኩ ከራስ በላይ ስለምትወደኝና ስለምታስብልኝ ነው።
እኔም አንቺን በማግኘት ምንም ያጣሁት ነገር የለም። በጣም ደስተኛ ነኝ። ግን አንቺ ይኸውልሽ ስለ አባትሽ ጉዳይ መጨነቅሽን መቀነስ አለብሽ።
የእኔም ያንተም ሀሳብ ለገዳዩ የእጁን መስጠት አይደል?
አዎ፣ ግንም እኛም መጠንቀቅ አለብን። አለበለዚያ ትልቅ መስዋዕትነት ያስከፍለናል።
ከእስር ቤት ሊለቀቅ ነው።
አውቃለሁ።
እንደተለቀቀ ደግሞ አይኑን የሚያሳርፈው አንተ ላይ ነው አውቃለሁ።
ምንም ጊዜ የአንድ ታሪክ ነጥብ የጠላቱ ውጤት ነው።
ታሪኩን ደግሞ ሙሉ የሚያደርገው ዋናው actor ኡ ነው።
ልክ ነሽ። ዋናው actor ደግሞ ማለት ነው ከተባባሪዎቹ ጋር ሆኖ ጠላቱን ከሁሉ ነገሩ ከመንገዱ ነፃ እንዲያደርግ ያደርገዋል።
አስብ፣ የተወሰደብንን ነገር ያጣነውን ነገር ማስመለስ አለብን።
እሱ ችግር የለውም። አንቺ ግን ይኸውልሽ ስለ አባትሽ ምንም ነገር መጨነቅ የለብሽም። ጭንቀትሽን ብቻ ታይልኝ።
አንተ እያለህልኝ አልጨነቅም።
ሀሎ። Okay፣ እሺ። ሰሞኑን ነው በረራ? እሺ፣ ተዘጋጅቻለሁ። እሺ፣ አመሰግናለሁ።
እንደው ልጄ ምን አደረግሽልኝ? እንደው የውጩን የሕክምና ነገር።
አባዬ ትንሽ ጊዜ ብቻ ስጠኝ።
ምን ማለት ነው? እንደው ዶክተሩ ያለውን ሰምተሻል አይደል እንዴ ልጄ? እንደው ምን ነው ሬሳዬን ልልኩት ነው እንዴ? ኧረ አሞኛል፣ አፍጥኑልኝ።
አባዬ እንደሱ አይደለም፣ ነገሮች ይስተካከላሉ። ትንሽ ጊዜ ብቻ ስጠኝ።
እንዲህ ያልሽሽ እንግዲህ መፍትሄ አምጪ ልጄ። እንግዲህ
እሺ፣ ለሁሉም መፍትሄ አለው። አንተ ብቻ አትጨነቅ እሺ።
እሺ ልጄ፣ እሺ።
ስማ፣ ያለ ተራ እንደምታስገባ ሰምቻለሁ። እሺ?
አረ ሜሶ አላወቅኩም፣ ይቅርታ።
እረፍ። ከዚህ በኋላ ምንም አይነት foul እንዳላይብህ።
አው እኮ እዛ በቃ አለ አይደለ ሁሉም ጓ ምናምን ሲል እኮ አለ። እኔም በራሴ style እኮ ላጫውቶ እያልኩኝ እኮ።
አይጨክንብኝም ብለህ ነው አይደል?
አረ ይቅርታ ሜሱ።
ከዚህ በኋላ የሆነ foul ሊብ አባርራለሁ። ደግሞ ማታ ገቢን ይዘው ነው።
እሺ ሜሲ ያበርሽ እኮ።
ምን ያህል ጊዜ ነው የምሰጥሽ?
ትንሽ ጊዜ ገንዘቡን እስካገኝ።
አሁንማ የባልሽ ተቀናቃኝ እየመጣ ነው። ሌላ ታምር ነው የሚፈጠረው።
አውቃለሁ አንተ የተከበርክ ባለ ሀብት ነህ፣ ግን የተበደርኩትን ገንዘብ እስክመልስልህ ትንሽ ጊዜ ስጠኝ።
ይህን ጊዜ እስከ መቼ ላድርግ?
እባክህ።
ለማንኛውም ነገ ኪሩቤል ከእስር ይፈታል እያሉ ነው። ነገ ደግሞ እኔ ከሀገር እወጣለሁ። ስመለስ ገንዘቤን ነው የምፈልገው።
እሺ እሺ።
ይህንን ካላረግሽ ግን በራስሽ ላይ የሞት ፍርድ እየፈረድሽ እንደሆነ ቁጠሪ።
ችግር የለም። አንተ ብቻ ለባሌ አትናገር።
እሱ ጉዳይ አይደለም። እኔ ገንዘቤን ብቻ ነው የምፈልገው።
እሺ።
ይህንን ለማንም አድርጌ አላውቅም።
ወዴት ነው?
ምን ነው?
አይ ምንም።
ምን ነው ፈራሽ?
ትንሽ።
አትፍሪ። መልካም ቀን።
ነገርሽው?
አይ ነገርኩት።
ቆይ አንቺ ምን እያሰብሽ ነው?
ቆይ አንተ ነገሩን እንዲቀለል አድርገህ ያየኸው ለምንድን ነው?
እንዴ? ልንፋታ ነው ካልሽኝ እኮ በጣም ቆየሽ።
እስኪ ይህን ነገር ለጊዜው ተወው።
እንዴት ነው የምተወው? እሱን ትቼ ወደ አንተ ልመጣ ነው እያልሽኝ እኮ ይኸው ጊዜው እየደረሰ ነው።
አውቃለሁ ጓደኛህ ነው፣ ግን በእኔና ባንተ መግባባት የተፈጠረው ስህተት ነው።
ይሄ ስህተት አይደለም። ስለምን ስህተት ነው የምታወሪው? ሁሉም ነገር ፈልገን ያደረግነው አይደለም?
እሱን ተወውና ከታፈሰ ገንዘብ ተበድሬያለሁ።
ምን? አሁን ስለ እኔና ስለ አንቺ ጉዳይ እያወራን ስለ ገንዘብ ነው የምታስቢው?
ታውቃለህ፣ እኔም ሆን እናንተ ከዚህ ሀገር ወጥተን መኖር የምንችለው በተበደርኩት ገንዘብ ነው።
ታዲያ እንደሷ አትይም እንዴ?
በቅርቡ ከሀገር መጥፋት አለብኝ።
ሀሳብሽን ወድጄዋለሁ የኔ ፍቅር።
የነበረ ታሪክ ነው። የድሮ የድሮ በቃ።
በዚህ ሁኔታ እንገናኛለን ብዬ አላሰብኩም ነበር።
የፈለግከውን ነገር አስብ። ለዛ ደግሞ ዝግጁ ነኝ።
ነፍሰ ገዳይ የተባለውን ስሜ በቅርቡ እንደማጸዳው እነግርሃለሁ።
የፈሰሰ ደም ደግሞ በከንቱ አይቀርም። እሺ፣
ካቦነትህ ለአንተ እንጂ አካባቢ ላይ ላሉ ሰዎች ምንም እንዳልጠቀመ እየተወራ ነው።
የፈለጉትን ነገር ያውሩ፣ እኔ አይመለከተኝም።
ጥሩ፣ ሂድና ለዛች ለሚስትህ ንገራት። ከታፈሰ ላይ የወሰደችውን ገንዘብ እንድታዘጋጅና ለእኔ ካሳ እንዲሆን መጥቼ እንደምወስድ ንገራት።
ምንድን ነው ያልከው?
ያንተ ነገር ለአንተ፣ ያለፈው ነገር ለእኔ ምንም እንዳልሆነ እወቅ። እሺ?
ምንድን ነው የምዘባርቀው?
ገብቶሃል? እባክህ ከዚህ በኋላ እኔ እናንተ ጓደኛሞች አይደለንም፣ ባላንጣዎች ነን። ምንም ነገር የማታውቅ ከሆነ ደግሞ ሂድና ሚስትህን ጠይቃት። ጨርሻለሁ።
ምን ነው?
ለመጠይቅሽ ጥያቄ መልሴ ፈርቻለሁ እንዳይሆን።
ምን?
ከታፈሰ ለምንድን ነው ገንዘብ የተበደርሽው?
ማን የነገረ?
ማንም ይንገረኝ፣ ለምንድን ነው የተበደርሽው?
ይኸውልህ።
ይኸውልህ አትበይ፣ ልትዋሽኝ እንዳትሞክሪ። እውነታውን ብቻ ንገሪኝ።
ይኸውልህ አባዬ ከመሞቱ በፊት ገንዘብ አስፈልጎት ነበር። ለዛ ነው የተበደርኩት። ደግሞ አባዬ ነፍሱን ይማረውና ምን ያህል እንደምወደው ታውቃለህ አይደል?
ቆይ ይህን ነገር ክሩቤል እንዴት አወቀ?
ምን?
ከመታሰሪ በፊት ከታፈሰ የተበደርነው ብር ካሳ እንዲሆነኝ አዘጋጅልኝ ብሎሻል።
ተገናኛችሁ እንዴ?
ምን ነው ማላውቀው ያልገባኝ ነገር አለ እንዴ?
ስለማታምነኝ እኮ ነው።
መቼም አይሸውደኝ። እውነታውን ደግሞ ከታፈሰ ሰምቼዋለሁ። አሁን እንዳትዋሽ፣ እውነቱን ብቻ ንገሪኝ።
የበፊት ጓደኛ ነው፣ ጸባይን ታውቃለህ። ሊያታልልህ አስቦ ከሆነስ?
ያበደ ትልቁ ሴጣን መጣ ደግሞ።
ስማ፣ ከዚህ በኋላ የተራ የምሰበስበው እኔ ነኝ። ሄደህ ንገራቸው።
እሺ፣ ግን እኮ ሜስ
ዝበል፣ ያልተጠየቀውን አዘባርቅ። አሁኑ ሄደህ ንገራቸው። እሺ?
እሺ፣ ነግራችኋለሁ። እንደውም ስነግራቸው ሁሉም ደስ ነው የሚላቸው። ያበደ ነው።
ይኸውልህ ኪራ ወደ ቀድሞ ቦታው ተመልሷል። ይሄን ነገር አልቀበልም ወይ ደግሞ ዘላብዳለሁ የሚል ካለ በቁሙ እንደምገፋው ንገረው። እሺ?
እሺ። ኧረ እንደውም ለሁሉም ነግራችኋለሁ።
ማንም ሰው ምንም ነገር መለማመድ ይችላል። ከኔ ከኪራ ጋር ግን ማንም ሰው እንደማይሳፈጥ ንገራቸው። እሺ?
ያበደ ነው።
መምጣቴን ንገራቸው። እኔ ማን?
ያበደ ነው።
ምን?
ማለቴ የቀድሞ ምርጥ ካቦ ኪራ ለማለት ነው።
ወሬኛ።
ምርጥ ሰው እኮ ሁለታችሁ ምርጥ ሰው ናችሁ። ያበዳችሁ።
በእውነት ባልሽ በጣም ተወዳጅና ቅን ሰው ነው።
ጓደኛዬ፣ አንተም በጣም ተወዳጅ ሰው ነህ።
እንደውም አንተ አንዳንዴ ለሰዎች የምትከፍለውን መስዋዕትነት ሳይ በእውነት በጣም ነው የሚገርመኝ።
ያው አንተ እንዳሞገስከኝ ባይሆንም ለሰዎች ግን ጥሩ ነገር ነው ማስበው።
ይገርምሃል፣ የሆነ ጊዜ ምን ሆነ መሰለህ? የጋብቻችን ቀለበት ከእጄ ላይ ወድቆ ጠፋ። በጣም ፈርቼ ነበር፣ ግን እየፈራሁም ቢሆን ነገርኩት። እሱ ግን የራሱን አውልቆ አደረገልኝ። ከዛ ጊዜ በኋላ ለትዳር ቀለበት ምንም እንዳልሆነ አመነና ቀለበታችንን በልባችን አደረገ። አድርገን አናውቅም።
በጣም ደስ የምትሉ ጥንዶች ናችሁ።
እናመሰግናለን። ኧረ በደረቁ ምንድን ነው በደረቅ ነው እኮ የሆነ ነገር አምጪና።
ኧረ አያስፈልግም በጭራሽ። No በእውነት አያስፈልግም።
ለምን?
ብንወጣ ይሻላል።
እንውጣ።
ታውቃለህ፣ እንዲህ ጓደኛ ቤት መመላለስህን ግን እሱ ነው እንጂ ሌላ ሰው ቢሆን ይጠረጥር ነበር።
የኔ ፍቅር ከአንቺ ጋር ስሆን ሁሉንም ነገር ረሳለሁ። የማደርገው ነገር ስህተት እንኳን እንደሆነ እያወቅኩኝ ግን በቃ ለነገ ህልሜ ስል ሁሉንም ነገር ረስቼ ነው የማደርገው።
እኔም እንዳንተ
ከመጋባታችሁ በፊት ሶስታችንም አንድ ላይ ነበር የተዋወቅነው። ግን እሱ ቀድሞ የግሉ አደረገሽ።
የቀደመ እኮ ተሳካለት ማለት አይደለም።
እኔ የምልሽ ከተማ ስለ ገንዘቡ ተቀበልሽ?
አዎ ተቀብያለሁ።
እና ታዲያ መቼ ነው የምንሄደው?
አንዳንድ ነገሮች አስተካክለን ለመሄድ እኮ ብዙ ያስፈልጋል።
እሱም ልክ ነሽ።
Hello ጽዮን፣ ከሀገር ልወጣ ተዘጋጅቼ እንደነበር ታውቂያለሽ። Flight ኡ ተሰርዟል። ስለ ገንዘቡ አስቢበት። ቻው።
የሚስቴን አባት መግደል ሳይቀር ሌላ ነገር ታቅራራለህ?
ምን ታመጣለህ?
ማን አንተ?
አንተስ ምን ታመጣለህ?
ማነህ?
ልቀቀኝ! ልቀቀኝ!
ኧረ እባክህ ቀንን ጠብቅሽ።
አንተ ራሱ ቀንን ጠብቅሽ፣ እገልሃለሁ።
ኧረ እባካችሁ ኧረ አብደው እኮ ሊያሳብዱን ነው እባካችሁ።
ቤቴ መጥተሽ ብዙ ልለምኚኝ አይገባም።
አውቃለሁ ነገሮች በጣም እየከበዱ ነው። እባክህ።
እኔ እኮ ገንዘቤን ነው የጠየኩሽ።
ይገባኛል።
ሰምኛለሽ? አንድ እድል እሰጥሻለሁ።
እኮ ምን?
እሱን አሳውቅሻለሁ። አሁን ከቤቴ ውጭ።
እሺ ቃል ገባልኝ።
ውጭ አልኩሽ።
ገንዘቡን የተበደርሽው ለዚህ ነው?
አዎ፣ የሁለት ጓደኛማቾች ሚስት እየተባልኩ መኖር አልፈልግም።
እና
እናማ ከአባቴ ጋር ከሀገር ልወጣ ነው።
ቆይ እኔስ?
ነገርኩ፣ የሁለት ጓደኛማቾች በፍጹም አይሆንም። ወሬው ሰልችቶኛል።
ትሰሚኛለሽ? ይህንን ክህደት እኔ ላይ በመፈጸምሽ በኋላ ቅጣቱ ይከብድሻል።
ነገርኩ፣ አባቴ እየጠበቀኝ ነው።
ምን?
ልጄ እንደው ከዚህ ሀገር ይዘሽ የምትሄጂበት ጊዜ እኮ እየረፈደ ነው።
አባቴ እንሄዳለን።
አንቺ ልጅ
እሺ።
ትሰሚኛለሽ? እየካድሽኝ ነው።
ስርዓት ያዝ እንጂ።
እኔን ይዛ ለመሄድ ተነጋግረን በምትኩ ግን አንተን ይዛ ለመሄድ እያወራች ነው። ይህን ደግሞ አልፈቅድልሽም። እሺ?
ምን ማለት ነው?
ጭራሽ እያስፈራራኝ።
አዎ።
ወዴት ነው?
ታፈሰን የማማክረው ጉዳይ አለ።
ምን?
ምን ነው?
አንተ አሁንም ስለ አባቴ ገዳይ አይደለም የምትጨነቀው?
ያልገቡኝ በጣም ብዙ ነገሮች አሉ።
ለምሳሌ?
ተሸውጄ አይደለም። ቆይ ክሩቤል ከአንቺ ለምን ገንዘቡን ፈለገ? ታፈሰ የሚያክል ሰው ደግሞ ለምንድን ነው እንደዚህ ነገር ውስጥ የከታችሁት?
እንደዚህ በቀላሉ ትሸወዳለህ ብዬ አስቤ አላውቅም ነበር።
አይ ሳይገባኝ ቀርቶ እንኳን አይደለም። ግን ይኸውልሽ አባትሽን የገደለው ክሩቤል ነው አይደል? አንቺም ደግሞ አብረሽው ነበርሽ።
አንዳንድ ጓደኞች በጓደኞቻቸው አይቀኑም ብለህ ታስባለህ?
አልገባኝም። አንዳንድ ግን ያልተዋጡ ነገሮች አሉ።
የማይታይ እኮ እኔን ስለማታምነኝ ነው።
ቆይ ግን ገንዘቡን ለምንድን ነው የተበደርሽው? ማለቴ ታፈሰ ለምን እንደዚህ አይነት ነገር ውስጥ ከታችሁት?
በቃ በቃ የፈለግከውን ማሰብ ማድረግ ትችላለህ።
በእርግጥ ጓደኛዬ አባትሽን ገድሎታል። ግን በቃ በቂ ማስረጃ አልተገኘም ምናምን ብለው ሸፋፍኖ ለቀውታል።
እየጠረጠርከ ያለው ነገር ሀሰት ቢሆንስ?
እውነት አይደለም ብለሽ ነው እንደምታስቢው?
እኮ እስካሁን እየነገርኩ ያለው እኮ እሱ ነው።
ቆይ ግን አንድ ያልገባኝ ነገር አለ። ታፈሰን የሚያክል ባለሀብት ለምንድን ነው እንደዚህ አይነት ነገር ውስጥ የከታችሁት?
በቃ እንደውም የፈለግከውን ማድረግ ትችላለህ።
ነው? ጥሩ።
እንደተፈታ ከሰማሁ ቆየ።
ምን ነበር?
ጉዳዩን አንተ የምጨርሰው ስለመሰለኝ።
ምኑን?
ብዙ ጊዜ ከሀገር እየወጣሁ ነው የምሰራው። አንተ ደግሞ ጊዜን የሚበላብን አልፈልግም።
ወደ ጉዳይ ግባ።
ገንዘቤን ተበልቼ አልቀርም። ካስመለስ ግማሽ አንተ።
ይህ ሁሉ ጊዜ እስር ቤት ታስሬ ሳትጠይቀኝ ዛሬ ላይ ከኔ ምን ፈልገህ ነው?
እንደነገርኩ ብዙ ጊዜ ሀገር ውስጥ አሉ። በስራ ጉዳይ በጣም ጊዜ ነበር። በዛ ላይ የገዛ ጓደኛ መቼ ጠይቃ ያውቃል?
ይኸውልህ ይህን ነገር የማደርገው እሷ እኔን ለበደለችኝ በደል መካሻ እንዲሆነኝ ነው። ይህን ነገር ደግሞ እንድታውቀው እፈልጋለሁ።
ይህን ነገር ጨርሰው እንጂ ስለ ገንዘቡ አታስብ።
ጥሩ። የማደርገው ነገር ስህተት ይሁን ትክክል ይሁን አላውቅም። በቅርቡ እንገናኛለን።
ባለፈው ዕለት ራሱ ታክሲ ተራ እኔ ነኝ የምሰበስበው ምናምን እያለ ነበር ያ እብድ።
ከዚህ በፊትም አይቼዋለሁ። የሆነ የተማመነው ነገር አለ፣ እንዲበርድለት አደርገዋለሁ።
እኔማ ዝም ብዬ ሳስበው የሆነ ነገር አስፈርቶኛል።
ምንም እንዲያስፈራ አያሳስብ።
በቃ የተሰማኝን እኮ ነው። ሁለታችሁም ሳታብዱ አትቀሩ።
ዝም በል አንተ ደግሞ በማታውቀው ነገር ዝም ብለህ አዘባርቅ። ደግሞ አንድ ነገር ልንገርህ፣ እድሜ ልኩን አልፋታውም እስከ መጨረሻው ድረስ።
እሱም እኮ የእሱ ሀሳብ እንደዚህ ነው፣ አልፋታውም ነው የሚለው።
የእሱ ፍላጎት ከሆነ የኔም ፍላጎት ይሆናል። አሁን ደግሞ አንተ በማያገባ እየገባ እንደዚህ ነው እንደዚህ ነው እንዳትልሽ።
እኔማ ምን ብዬ በሁለታችሁ መካከል ያለው ነገር እኮ እያስፈራኝ ስለሆነ እኮ ነው።
አንተ ዝም በል።
እኔ ጋር ያለውን ታሪክሽን ለባልሽ ከመናገሬ በፊት አርጊልኝ ያልኩሽን ነገር አርጊልኝ።
እንደዚያ እሱ አትመስለኝም ነበር።
ለአንድ ቀን ደስታ ይህንን ማድረግ አቅቶሽ?
እሱን የማድረግ አቅሙ የለኝም።
ለዛ ነው ከጓደኛው ጋር ያደረግሽው።
ይቅርታ፣ እሱ የግል ታሪኬ ነው።
ይህንንም የግል ታሪክሽ ማድረግ ትችያለሽ።
እንደሱ ማድረግ አልችልም።
እንደዛ ከሆነ ሀሳብሽን ስቀይር ደውይልኝ።
በፍጹም አላደርግም።
ወዳጄ አንተን የመሰለ ጓደኛ ስላለኝ በጣም እድለኛ ነኝ።
እኔስ ብትል ያንተና የሚስትህን ፍቅር ሳይ ሁሌም ያስገርመኛል።
ለዚህ ፍቅር እኮ መቆየት የአንተም ትልቅ አስተዋጽኦ አለው።
እኔ ምን አደረኩ ብለህ ነው? ይገርማል። እንዲሁ እንደ ቀልድ ዓመት ሊሞላችሁ ነው።
አዎ፣ እንደውም እኮ በቅርቡ ነው አንደኛ ዓመታችን።
ታዲያ በደንብ እንቀውጠዋለና። የእናንተን ደስታ ማየት እኮ ለእኔም ትልቅ ደስታዬ ነው።
በጣም ነው የምናመሰግነው።
ምን አደረኩላችሁ? ይልቅ ይህንን ምክንያት በማድረግ ለምን ዛሬ በእኔ ግብዣ ወጥተን ፈታ አንልም?
ተገኝቶ ነው እንዴ? በደስታ ነዋ።
ገና በቁምሽ በደንብ አሰቃይሻለሁ።
እባክህን ይቅር በለኝ።
የጓደኛዬ ሚስት ነሽ። ለምንድን ነው በዚህ ልክ ልትቀርቢኝ የፈለግሽው?
ታውቃለህ፣ ተስማምተን ያደረግነው ነገር ነው።
አዎ ተስማምተን ነበረ፣ ግን ደግሞ በስተመጨረሻ ላይ የተስማማነው ይህን ሀገር ለቀን ልንወጣ ነበር።
በሰዓቱ ግን አባቴ ታሞ ስለነበር የተበደርኩትን ገንዘብ እሱን ላሳክምበት ብዬ።
እሱን ክደትሽን እያሰብኩ ነው የሰው ሕይወት ያጠፋሁት።
አባቴን አሳጥተኸኛል።
አንቺ ደግሞ ህልሜን ቀምተሽኛል። ያለኝን ነገር በሙሉ አሳጥተሽኛል። ስለዚህ በቁምሽ ገና በደንብ አሰቃይሻለሁ።
እባክህ አሁን ያለሁበት ስቃይ ይበቃኛል። መሳይን በቁሙ ገድዬዋለሁ።
ይህን ነገር ቀድመሽ ነበር ማሰብ የነበረብሽ።
ቆይ ለአንተስ ጓደኛህ አይደለም?
እሱ በብዙ ነገር እኔን ይበልጠኛል። ይህን ነገር ደግሞ ሳስብ እበሳጫለሁ፣ እናደዳለሁ። ስለዚህ ሆን ብዬ ነው እያወቅኩ ወደ አንቺ ህይወት ሰተት ብዬ የገባሁት።
ለምን? ቆይ ለምንድን ነው በጸጸት እንድሰቃይና እንድጎዳ የምታደርገኝ?
ስቃይሽ ገና መጀመሩ ምን አይተሽ ነው? ገና በቁምሽ በደንብ አድርጌ አሰቃይሻለሁ። እሺ።
ይሄን ልጠይቀኝ ነው የቀጠርከኝ?
አዎ፣ ባለቤቴ ከአንተ ገንዘብ ተበድራለች። ይህን ነገር ክሩቤል እንዴት ሊያውቅ ቻለ?
ምን መሰለህ፣ ባለቤቴ በአንድ ወቅት አባቷ ታሞ ከኔ ብር ተበድራ ነበር። ብሩን ግን ለአባቷ ሕክምና አይደለም የተጠቀመችው፣ ከጓደኛ ጋር ልጠፋበት እንጂ። እውነቴን ነው የነገርኩህ። ብዙ ልሸውድ አስባለች እና የተበደረችውንም ገንዘብ ለራሷ ነው ያለችው። ይህን ደግሞ 100% እርግጠኛ ነኝ።
ነገሮች አቅጣጫቸውን እየቀየሩ ነው፣ አስተውል ብለሽኝ ነበር። የትኛውን ውጤት ጉልበት ብቻ አይፈልግም ብለሽኝ ነበር። አሁን ግን አቅጣጫውን እየቀየረ ነው።
መሳሳቴ ብዙ ዋጋ አስከፍሎኛል።
የምር በጣም ነበር ማፈቅርሽ፣ ከራሴ በላይ አይደለም እኔ ማለት ነው። በቃ ሚያይ ሰው ራሱ ሳይ ተጣላው ተጣላው ነበር የሚለኝ። የምር ነበር የምጠላው። አንቺ ግን ሳገባሽ ቁጭ ብሎ ያጨበጨበልኝ ሚዜን ከሱ ጋር ሄድሽ፣ ጥለሽኝ ልትሄጂ ነበር።
እንደሱ አይደለም፣ ገንዘቡ ለአባቴ ስለሚያስፈልገው ነው። ደግሞ አባቴን ይዤው ልሄድ ስላደለ ያ ጭራቅ መጥቶ የገደለው።
ያን ያደረግሽው እኮ አብረሽ ነው አይደል? አብረሽ ነበር። ከዛ በኋላ ጥለሽኝ ልትሄጂ ነበር። ጨካኝ።
አላውቅም ነበር። ከእሱ ጋር ተስማማኝ። አንተ በሌለህበት ብዙ ጊዜ አዋራኝ ነበር። ለካ መስማማታችን አላምዶናል። በመላመዳችን ውስጥ ስተሰራ። አሁን ግን ጸጸት ነግሶብኛል።
ለአንቺ ያለኝ ፍቅር፣ ለአንቺ ያለኝ መልካምነት ብዙ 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 ነገር የሚያሳጣሽ በጣም። ታፈሰ ገንዘቡን ካልመለሽለት በሕግ ሊጠይቅሽ እንደሆነ ነግሮኛል። ስለዚህ አስቢበት።
በጭራሽ አልስማማም።
በምን እንደምትስማሙ አልነገረኝ። እኔ ዱርዬ አይደለሁም። እሺ፣ ዱርዬ ባለትዳር አይደለሁም። አንቺን አስቀምጬ ከማንም ጋር መማገዝ ሰው አይደለሁም።
እስከ ዛሬው በጣም አመሰግናለሁ።
እባክህ ይቅር በለኝ። ሁለት ሞት አትግደለኝ፣ ይቅር በለኝ።
አሁንማ ረፈደ። ለሁሉም ነገር አርፍደሻል። እሺ፣ ከራሴ በላይ ነበር። ማንም እንዲያይሽ አልፈልግም ነበር። ከዚህ በኋላ ግን ከአንቺ ጋር ምንም አይነት ነገር አልፈልግም። ለሁሉም ነገር አመሰግናለሁ።
እባክህ ይቅር በለኝ፣ እባክህ።
እዴ ቦስ መጣሽ እንዴ? አማን ነው?
ስማ፣ ይሄ መሳይ የሚባል ልጅ አሁንም ድረስ ተራ ቦታ ይመጣል?
አ።
ቆይ እዛ ቦታ እንዳይደርስ ንገረው ብያ ነበር።
ነግሬዋለሁ እኮ።
እና ንቀት መሆኑ ነው?
እኔ እንጃ።
ይኸውልህ እኔ ከዚህ በኋላ በእጄ ሰው መግደል አልፈልግም።
ኧረ ምን በወጣ።
ጥሩ፣ ከጀማው ጋር ሰብሰብ ብላችሁ ሄዳችሁ ንገሩት። እሺ?
እንዴ ምን ብዬ?
ከዚህ በኋላ እዛ ቦታ ባገኘህ እገልሃለሁ ብለህ ንገረው። ጨርሻለሁ።
እነዚህ ሰዎች ገዢም ተቃዋሚም ፓርቲ ሆኑ እንዴ? እንዴ አብዶ ሊያሳብዱን እኮ ነው። ያበደ ነው። ይማ ምን አይነት ታሪክ ነው እባክህ? ሰው ጤና አጥቷል። Hello ጽዮን፣
ፖሊስ የማይዘው በደረቁ ሌሊት ልቤን ወዘወዘው፣ በደረቁ ሌሊት ልቤን ወዘወዘው፣ የአይኑ ሽሽ ከዋክብት ጮራው ተወርውሮ።
አንተ በዚህ ምሽት እንዲያጣርፈ የጠራኸኝ በሰላም ነው?
ኧረ በእናትሽ ሰዎቹ ሊጋደሉልሽ ነው።
ምን?
ምን አለው የሆነ ነገር አድርጊ እንጂ።
ቆይ እኔ ምን ማድረግ እችላለሁ?
እንዴ አንቺ እኮ ሴት ነሽ፣ ብልሃት አታጭም ብዬ ነው።
የእነሱን ነገር እያወቅህ ምን ያህል ከባድ እንደሆነ።
እና ታዲያ ደቡብ አፍሪካ ወስደን እናደራድራቸው?
እየቀለድክ ነው እንዴ?
እና ምን ልበል እንዴ? ነገሩን እኮ የሀገር ጉዳይ ያደረጉት።
ግራ ገብቶኛል። እባክህ።
እኔ እኮ አንቺ እኮ መላ አታጭም ብዬ ነው።
በቃ እሺ፣ ካልሆነ መሳይን ላናግረው ነው።
እሺ የኔ አፍሪካ ህብረት።
ምን አልከኝ?
አይ ምንም፣ ይቅናሽ።
በቃ እሺ፣ ደህና ደርተው።
ያበዳሳ ናይሮቢ ላይ ወስደን እናደራድራቸዋለን። ኧረ ጭንቅላት ያበደ ሀሳብ እኮ ነው አታ።
እንዴት እንዲህ ያምራል ሰው ከሰው ተፈጥሮ፣ እንዴት እንዲህ ያምራል ሰው ከሰው ተፈጥሮ።
በሰላም ነው ከመሸ?
አዎ፣ እንደውም እየፈለግኩ ነበር ኪራ።
በሰላም?
አዎ በሰላም ነው። እባክህ አንተና መሳይ መሀል የተፈጠረውን ጸብ አብርዱት።
አንቺን አይመለከትሽም።
እባክህ ልለምንህ፣ እባክህ ኪራ።
ትሰሚያለሽ? አንቺን ሲወስድብኝ ዝም ብዬዋለሁ። አሁን ደግሞ የምሰራበትን ተራ ሲወስድ ዝም ብዬ አላየውም። እሺ?
እባክህ ልለምንህ።
ጨርሻለሁ። ሂጂ፣ ቀጥይ።
ለምንድን ነው ባለቀ ጉዳይ የምትደክሚው ግን አንቺ?
ምን መሰለክ፣
ምንም ልታስረጅኝ አትሞክሪ። አንቺ ይኸውልሽ ሁሌም ጥቅምሽን ነው የምታየው።
በእርግጥ ተሳስቻለሁ።
ስህተትሽ መቼ እንደጀመረ ልንገርሽ፣ ከፍቅር ገንዘብ ያስበለጥሽ ቀን ነው። እሺ?
አውቃለሁ ከእሱ ጋር የተፈጠረው ነገር ስህተት ነው፣ ግን ገንዘቡ የሚያስፈልገው ለአባዬ ነበር።
ሁሌም የራስሽን ፍላጎት የራስሽን ጥቅም ብቻ ነው የምትፈልጊው።
አንድ ቀን ይፈታል ብለሽ ማሰብ ነበረብሽ።
አሳስቶኛል። ለዛ ነው።
አሳስቶኛል። አሁን ሳለመሳሳትሽ በምን እርግጠኛ ነው?
እባክህ
ከዚህ በኋላ ከአንቺ ጋር መኖር አልፈልግም። እሺ
በቃ ወሰንክ። አንተ ጥለኸኝ ከሄድክ እኔ በህይወት ለመቆየት ምንም አይነት ምክንያት የለኝም። ይኸውልህ ለሚፈጠረው ነገር በኋላ ትጸጸትበታለህ። ትጸጸታለህ።
መቼም አልጸጸትም።
ሂድ፣ ግን መቃብሬ ላይ እንዳትቆም። ራሴን ባጠፋና በሞት ባለፈው ታሪኬ ሳይሆን አንተ ባደረግከኝ ነገር እንደሆነ እወቀው።
አመሰግናለሁ።
ጽዮን ስልኩን አንሹ፣ ስልኩን አንሹ፣ ጽዮን ስልኩን አንሹ።
እያረክ ያለው ነገር ግን ዋጋ ያስከፍልሃል።
ምንም ነገር ለመቀበል ዝግጁ ነኝ።
እመነኝ፣ እገልሃለሁ።
ወንድ ልጅ አይዝትም።
ዝቼ አልቀርም፣ አሳያለሁ። እሺ።
ለማንኛውም ሚስትህን ገንዘቡን ጠየካት?
ያኔ ተያይዛችሁ ልጠፉበት የነበረው።
አዎ። ሚስት ግን በጣም ቆሻሻ ሴት ናት።
እንድትናገራት አልፈልግም።
አሁን በአስቸኳይ ገንዘቤን እፈልጋለሁ።
74 ሳንቲም አታገኝም። እሺ። በጣም ወድ ማከብር ጓደኛዬ ነበርክ። አንተ ግን ቆሻሻ ስለሆንክ ከእሷ ጋር ተጋደምክ።
ሁሉንም ነገር ያደረግነው ተፈላልገን ነው። ደግሞ ይኸውልህ ታፈሰ መጥፎ ነገር እያሰበልህ ነው። ብትጠነቀቅ ይሻልሃል።
ማን እንደሚጠነቀቅ እናያለን።
ለማንኛውም ከዚህ በኋላ እዚህ ሰፈር ላይ እንዳለክሽ፣
አንተንም እዚህ ሰፈር እንዳላይ።
ሰዓቱ ግን አባቴ ታሞ ስለነበር የተበደርኩትን ገንዘብ እሱን ላሳክምበት ብዬ።
እሱን ክደትሽን እያሰብኩ ነው የሰው ሕይወት ያጠፋሁት።
አባቴን አሳጥተኸኛል።
አንቺ ደግሞ ህልሜን ቀምተሽኛል። ያለኝን ነገር በሙሉ አሳጥተሽኛል። ስለዚህ በቁምሽ ገና በደንብ አሰቃይሻለሁ።
እባክህ አሁን ያለሁበት ስቃይ ይበቃኛል። መሳይን በቁሙ ገድዬዋለሁ።
ይህን ነገር ቀድመሽ ነበር ማሰብ የነበረብሽ።
ቆይ ላንተስ ጓደኛህ አይደለም?
እሱ በብዙ ነገር እኔን ይበልጠኛል። ይህን ነገር ደግሞ ሳስብ እበሳጫለሁ፣ እናደዳለሁ። ስለዚህ ሆን ብዬ ነው እያወቅኩ ወደ አንቺ ሆን ብዬ ነው እያወቅኩ ወደ አንቺ ነው እያወቅኩ ወደ አንቺ ህይወት ሰተት ብዬ ገባሁ።
ያው በምን እንደተስማማችሁ አላውቅም። እኔ እናንተ ጉዳዩን ከፈታ ነው ብዬ ነው።
የምፈልገው ያበደርኳትን ገንዘብ እንድመልስልኝ ብቻ ነው። ካልሆነ መጥፎ ነገር ውስጥ ነው የምገባው።
ያው እኔ ብዙ ማላውቀው ነገር አለ። ድንገት ዱብዳ ነው የሆነብኝ።
ይሄ አይመለከተኝም። በዚህ 3 ቀን ውስጥ ታዘጋጅልኝ።
ይቅርታ ግን
ትሰማለህ? ከኔ ጋር መጋጨት ከባድ ነው።
ይገባኛል። በቃ እናስተካክላለን።
ከገባ ያልኩህን አድርግ።
እሺ፣ ሰላም።
ቁጭ በይ።
ላገኝ የፈለግኩት ለአንድ ጉዳይ ነበር።
ገንዘቡን አዘጋጀሽ?
አላዘጋጀውም፣ አጥፍቼዋለሁ እና እንድትረዳ ይፈልጋለሁ።
ይህን ነገር ማድረግ አልችልም።
ቆይ አንተም ታፈሰም ገንዘቡን ትጠይቁኛላችሁ። ያልገባኝ ነገር አለ?
ከተበደርሽው ገንዘብ ግማሹ የኔ ስለሚሆን።
እባክህ ያሳለፍናቸውን እነዛን የፍቅር ጊዜያቶች አስታውስ እንጂ።
ስለ እነዛ ጊዜያቶች በፍጹም ማሰብ አልፈልግም።
ያኔ በልብ ትርጉም ለሌለው ፍቅር ነው የቀረብከኝ።
ቆይ አንቺ ያንን የፍቅር ጊዜ አሁን ላይ ማንሳት ለምን አስፈለገሽ?
ምክንያቱም ስጠብቅ ስለነበር ነው።
ምን?
አዎ ስጠብቅ ነበር።
እና ትዳር ውስጥ ሆነሽ ነበር የምትጠብቂኝ?
ስታገኘኝም እኮ ትዳር ውስጥ ነበርኩ።
አሁን ነገሮችን ማስተባበልሽን አቁሚ።
አውቃለሁ የኔና ያንተ ሀሳብ በአባቴ መታመም ምክንያት ከሽፏል። ግን ለአንተ ያለኝ ፍቅር አልከሸፈም።
አሁን ተረት ተረትሽን ተይና ነገሮችን አስቢባቸው።
ምንም የምከፍለው ገንዘብ የለኝም።
ጥሩ፣ እንደዛ ከሆነ የሚደርስብሽን ነገር ለመቀበል ተዘጋጂ።
አንድ ነገር ልንገርህ፣ ያኔ ያሳለፍነው ፍቅር እንዲመለስ ከፈለግ አስብና ንገረኝ።
ምን እያልሽ ነው? እኔ እኮ አባትሽን የገደልኩ ሰው ነኝ።
አውቃለሁ፣ ግን ሁሉንም ነገር ትቼ ከአንተ ጋር በፍቅር መኖር እፈልጋለሁ።
ታጃጂኝ እየሞከርሽ ነው?
ኧረ በፍጹም እንደዛ አይደለም።
ትሰሚኛለሽ? አሁን ገንዘቡ ስታዘጋጅ ብቻ ከዚህ በኋላ ቀጠሮ። አንቺ እኔን በፍቅር የጎዳሽኝ ነገር መቼም ከአእምሮ ውስጥ ማውጣት አልችልም። እሺ?
አንተን ለማግኘት በጣም ነው የለፋሁት።
ታዲያ ፍቱን የሆነ ሰው እኮ ማግኘት ቀላል አይደለም።
አዎ እሱማ ልክ ነህ።
መኖሪያ ቤት ነው አይደል ያልከኝ?
አዎ።
ምንም ችግር የለም። እኔ ከቤት እስከ መኪና ድረስ የማሻሸጥ ምርጥ ደላላ ነኝ።
አውቃለሁ፣ ነግረውኝ ነው የመጣሁት።
ስለዚህ አንተ ለመሸጥ ዝግጁ ከሆንክ እኛ ለማሻሻጥ ዝግጁ ነን።
እሺ፣ ያው የአባቴ ውርስ ነው። እሱን ሸጬ የተሻለ ቤት ለመግዛት ስል ነው የምሸጠው።
አንተ ደግሞ ለመግዛት ያሰብከውን እጨርስልሃለሁ።
እሺ፣ ደስ ይለኛል። አመሰግናለሁ።
እንዴ እንዴ፣ ምነው ጋሼ በሰላም ነው?
በሰላም ነው። ለመሆኑ ኪሩቤልን አይተዋል?
ኪሩቤልን እዛ ታክሲ ተራ ቦታ አይቼዋለሁ። ይሄ ማነው መሳይ ነው ምናምን ከሚባለው ጋር በቃ ሁለቱም ያበደ ጦርነት ይዟል። ሁለቱም ከማበዳቸው የተነሳ አማኑኤል ሆስፒታል ራሱ ሄደው ወረፋ ሞልቶባቸው ምናምን ተባረዋል።
በጣም ተጫዋች ነው።
ምን ኳስ?
አይ ግን እውነትህን ነው። የት ይሆናል ብዬ ላስብ።
ምን ነው እርሶን የመሰለ ባለሀብት በዚህ ሰዓት እዚህ ጋር? እርሶ እኮ የተከበሩ ባለሀብት ኖት። እዛው በቃ ታክሲ ተራ ቦታ ሁለቱ ተያይዘውታል። ምን እንደሚለያቸው እኔ አላውቅም። ብቻ ደህና ደሩ።
በቃ ደህና ደሩ። ይመችህ።
ምን ነው?
ይቅርታ፣ ያው የቤቱን አንዳንድ ዶክመንቶች መውሰድ ስላለብኝ ነው።
በገዛ ቤት ሞት እንዳታስፈቅደኝ።
ምን ዋጋ አለው? በቅርቡ የሌለ ሰው ይሆን ይሆናል።
እንዴት ማለት?
ለማንኛውም እቸኩላለሁ።
መቼም ይህን ቦታ ማሳየህ አይን ቦታ ስለሆነ ነው።
አውቃለሁ። ይህን ጉዳይ ስለነገርከኝ ደስተኛ ነኝ።
በዛ ላይ ቦታውን ስታየው ትወደዋለህ።
እሺ፣ አመሰግናለሁ።
Peace ነው
አለሁልሽ።
ይህንን ፋይል ቤት ታስቀምጠዋለህ። በጣም አሪፍ ቦታ ነው የምታስቀምጠው።
ምንድን ነው?
የራሴ ፋይል ነው። ያው ጥንቃቄ ስለሚፈልግ ነው።
አስቀምጠዋለሁ። ግን ፋይል ስትሆን ያበደ ፋይል ነው።
ወሬን አታብዛ። አድርግ ያልኩህን ብቻ አድርግ።
እሺ፣ እኔ የምለው ግን እዛ ተራ ቦታ ምናምን ምናምን ጉዳዩን ላሻልሽው እንዴ?
ኧረ አላልኩትም። የራሴ ነገር ስለያዘኝ ነው። በቅርቡ እመለሳለሁ። በቃ እንግዲህ ይኸውልህ እኔ አምጣ ካላልኩ ለማንም
Style።
በቃ ልሂድ።
የት ነው የምትሄደው?
ጥያቄ አታብዛ ነው።
ኧረ ሜስፋ ዱላሽ ራሱ ያበደ እኮ ነው። እየሄድሽ
አስቀምጦ።
እሺ አባባ።
Hello መሳይ።
Hello ታፈሰ።
በእውነት በጣም ነው የሚገርመው። እንደዚህ ለፍቅር ዋጋ መክፈል በጣም ነው የሚደንቀው። ለማንኛውም የቤተሰቦቹ ውርስ የሆነውን ቤት ልሸጥ እንደሆነ ሰማሁ።
አልገባኝም።
ያው እዚህ አካባቢ ከኔ የሚያልፍ አንዳች ነገር እንደሌለ ታውቃለህ።
ቆይ ይህን ነገር አንተ እንዴት ልታውቅ ቻልክ?
ይገርማል። አንተ ይህንን ዋጋ ስትከፍል ባለቤት ከኔ ጋር አንድ ሌሊት ለማሳለፍ ተደራድራለች።
ምን?
ለማንኛውም በሷ ምክንያት ህይወት እንዳይበላሽ እንድትጠነቀቅ እነግርሃለሁ።
ይህንን እውነታ ከእሷ ካላረጋገጥኩኝ በጭራሽ ላምን አልችልም። እባክህ ከዚህ በኋላ ባታስጨንቀን ደስ ይለናል።
ልፍታልሽ እኔ ህልምሽ ቅዠት ነው ያሰብሽ ሁሉ።
እንዴ ቆይ እሱ ቢኖርስ?
ምነው ረሳሽው እንዴ? እሱ እያለ ነው የኔና አንቺ ግንኙነት የተጀመረው።
አሁንም እንደ ድሮ እብድ ነህ።
አሁን እንኳን አመጣጤ አንድ ጥያቄ ልጠይቅሽ ነው።
ምንድን ነው እሱ?
ትናንትና ያልሽኝ ነገር ሁሉም ነገር እውነት ነው? ከበፊቱ በተሻለ አሁን ላይ እንዴት ላምንሽ እችላለሁ?
በፊት ከምታምነኝ በላይ መኔ።
ጥሩ፣ እንደዛ ከሆነ አንድ ታሪክ ልነግርሽ ነው የመጣሁት።
ምንድን ነው እሱ?
ቁጭ በልና
ይቻላል፣ ግባ።
እኔ ጋሼ ያበዱ ባለሀብት።
ዛሬ ምን ተገኝቶ ነው?
ያው አንዳንዴ ፏ ማለት ምናምን ስትፈልጋለህ አይደለ? በቃ ቀኔ ነው።
ደግሞ በእጅ ያዝከው ምንድን ነው?
ይሄ ቀን ላይ መሳይ አንተ ጋር ይቀመጥ ምናምን ብሎ የሰጠኝ document ነው።
በዚህ ሁኔታ የሰው ፋይል ትጠላለህ። አምጣ ልያዝልህ፣ ነገ እሰጥሃለሁ።
ኧረ ችግር የለም፣ ለእርሶ ልቤ እሰጣለሁ። ምርጥ ሰው እኮ ነው። ያበዱ ያበዱ ሰው እኮ ነው።
ይመች።
ደህና ደሩ። ያበዱ ኖት።
ምን መሰለሽ ልነግርሽ የፈለግኩት፣ ታፈሰ የገንዘቡን ጉዳይ ወደ ሕግ ሊወስደው እያሰበ ነው።
ምን? ይሄንን ነው ቁጭ ብለን እንነጋገር ያልከኝ?
አዎ።
ለዚህ ነው የተበደርሽው ገንዘቡ? ከአንተ ጋር ምንም ወሬ አያስፈልግም። ውጣ ውጣ ብያለሁ። ውጣ!
ይሄን ነገር በማለት ትጸጸታለህ።
ትሰማኛለህ? ከዚህ በኋላ ማለት እዚህ ቤት ባገኘ እገልሃለሁ።
ቅድሚያ ማን እንደሚሞት እናያለን።
ውጣ!
ህይወቴን የበጠበጠውን ሰው በራሴ መንገድ ልበቀለው አስቤ ነበር።
የበጠበጠውን ነው ወይስ የሚያስደስተኝ ለማለት ፈልገሽ ነው?
አውቃለሁ ይሄ ለአንተ ምን ያህል ከባድ እንደሆነ።
ከባድ ነው። ከዚህ በኋላ አንድ ነገር ልንገርሽ፣ ዓይንሽን ማየት አልፈልግም። ስለዚህ ውጪ፣
እባክህ
ውጪ፣ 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 ውጪ። ምን ነው ችግር አለ እንዴ?
አይ የለም።
ትላንትና የሰጠውን ፋይል ፈልጌው ነው። ሀሳቤን ስለቀየርኩ እኔ ጋር መቀመጥ አለበት።
ምን?
ምን ነው?
ምንም ማለት ማታ ሰክሬ ስለነበረ እንደ አጋጣሚ ሲሄድ ያን እብድ ታፈሰን አግኝቼው ነበረ። እናማ ነገ እሰጥሃለሁ ምናምን ሲለኝ ፋይሉን ለሱ ሰጠሁት።
ማን አባ ስጥ ብሎ ነው የምትሰጠው?
ይሰጠኛል እኮ እሰጥሃለሁ ስላለኝ ነው የሰጠሁት። ሚስ
አንድ ነገር ልንገርህ፣ እናት ሆድ ውስጥ ገብተህ ማለት ነው ታመጣዋለህ። እሺ ለአንተ አይደል እንዴ ሰጠው? ማን አባ ስጥ አለ?
አላወኩም።
ማን ስጥ አለ? አሁን ተቀበለ እቤት ይዘህ አይ የምትል ደግሞ ከሆነ ማለት ነው እገልሃለሁ። እሺ ተግባባን?
አዎ።
አንገትህን ነው የምቆርጠው። ውሻ።
ከአንቺ የሚጠበቀው ባለቤቱ ስለሆንሽ ፊርማው ብቻ ነው።
ይህንማ ማድረግ አልችልም።
ሙሉ document ኡ እኔ ጋር አለ። ከአንቺ የሚጠበቀው ማረጋገጫ ፊርማ ብቻ ነው።
ይቅርታ፣ በዚህም አልስማማም።
እንግዲህ ያው ዛሬ ለሁለተኛ ጊዜ አልስማማም አልሽ።
በጣም ይቅርታ።
የመጨረሻ ውሳኔ ከመወሰኔ በፊት ከሁለት አንዱ ምረጭ።
ቆይ አንተ ለምንድን ነው እንደዚህ የምታደርገው?
አስተውይ፣ ወይ ራቱን ወይ ፊርማውን ምረጭ።
ታውቃለህ፣ በጣም ጨካኝ አውሬ ነህ፣ ክፉ።
ቀልዱን ተየቀን ቅዠቱን አብርጂው ነገር እሳቱን ያምጣልን እስኪ ምረቱ።
ያልኩህን ነገር ምንም እያረክ አይደለም።
ለዚህ ነው የፈለግከኝ?
ከዚህ ውጭ እኔ እናንተን የሚያገናኘን ነገር አለ? አንተ ትጠቀማለህ እንጂ።
አባብዬ ወደ እሷ ህይወት ከገባው በኋላ ገንዘቡ ልወስድ ነበር ሀሳቤ፣ ግን እጇ ላይ ምንም አይነት ብር የለም።
የጠረጠርኩት እንደዛ ነው። ምንም ገንዘብ እንደማይኖር ታውቃለህ። ምን እንደሚቆጨኝ በገንዘብ ያለመጠቀም።
እኔ ከገንዘቡ በላይ ከመሳይ ጋር የገባሁበት ነገር ነው የሚያሳስበኝ።
መቅደም አለብህ። መሳይ ስላንተ የሚያስበው ጥሩ አይደል።
ልክ ነህ። ከዚህ በኋላ ጉዳዩ የመኖርና ያለመኖር ነው።
የቤታቸው ካርታና ፕላን እጄ ላይ ይገኛል። እሷን አባብዬ ውርሱን ማውረስ አለብኝ።
እኔ ከዚህ ምን እጠቀማለሁ?
በታሰርክበት ወቅት የደረሰብን በደል በሚክስ ልክ።
ተስማምቻለሁ። ያ መሳይ ተብዬን ደግሞ የማደርገውን ነገር ነው ያውቃል።
እባክህን ስለ ሁሉም ነገር መነጋገር አለብን።
እስከ ዛሬም በደንብ አላወቅሽም ነበር ማለት ነው።
ይኸውልህ ዙሪያችን በፈተና እንደተከበበ አውቃለሁ፣ ግን ስለ ሁሉም ነገር መነጋገር አለብን መሳይ።
ምንም የምንነጋገረው ነገር የለም። አርፍደሻል።
ምን ልታበስሪኝ ነው የጠራሽ?
አንድ ነገር እንድታደርግልኝ እፈልጋለሁ። ከዛ አንተ ባልከው መሰረት ያን ሌሊት እናሳልፈዋለን።
ምንድን ነው ጥያቄሽ?
ህልሜን፣ አላማዬን፣ አባቴን የነጠቀኝን ኪሩቤልን እንድትቀጣልኝ እፈልጋለሁ።
ይሄ ነው ፍላጎትሽ?
በትክክል። እና ፋይሉን መልስልኝ።
መጀመሪያ የኔን ጥያቄ መፈጸም አለበት።
እሺ።
የምረዳሽ አንድ ነገር በማድረግ ነው።
ምን?
እሱ ያንቺ ውሳኔ።
ፋይሉን ዛሬ ትሰጠኛለህ?
ጥሩ እራት እንብላ እያልሽኝ ነው?
እሱን አይደለም የምትፈልገው?
ባለዳ ፍርዱ ደፈራርሶ ጉሽ ሆኖ ባይጠራ ቅራሬው ባይቀርም በሰፈሩት ቁናን እያደረ።
ምንድን ነው?
ለእኔ ብለህ በሰራሁት በደል የቤተሰቦችን ውርስ ማጣት የለብህ።
ቆይ ከየት አገኘሽው?
በጣም አዝናለሁ መሳይ፣ ይቅርታ።
አልገባኝም።
ሰውም አልጠየቀኝ እኔም አልተናገርኩ፣ ሰውም አልጠየቀኝ እኔም አልተናገርኩ።
ኧረ እባካችሁ ተውኝ እንዴ! በቃ ታዩ አልኩሽ እኮ።
አረ ሰፈሩ የሌለ በፖሊሶች ተከቧል።
ለምን?
በዛ ላይ ታፈሰ በሰው እጅ ተገሏል።
ምን?
አዎ፣ በዛ ላይ ኪራ ፋይሉ አይመለስም እያለ ሰፈሩ ሁላ አብዷል።
ቆይ እሱ የት ነው ያለው?
እኔ እንጃ፣ እኔ አላውቅም።
ዛሬ መጨረሻው ነጥባችን ነው።
አታፍርም? ያ ሁሉ በደል በድለኸኝ።
ዝም በል። እኔ እሷን ወዳት ነበር። ታስታውሳለህ? ያኔ ሳስተዋውቃችሁ እኔ ለእሷ ፍቅሬን መግለጽ ባለመቻሌ ያንተ ሆነች። ሁለታችሁ ተዋደዳችሁ፣ ተቀራረባችሁ። እኔ ብቻዬን ቀረሁ። በሆነ አጋጣሚ አንተ በሌለህበት ሰዓት እኔና እሷ አብረን ጠጥተን አብረን አመሸንና አብረን አደረን። ይህንን ነገር በተደጋጋሚ ስንፈጽመው ነበር። ሁለታችንም ተቀራርበን ተዋደድን። አንተ ይህን ነገር አታውቅም ነበር። ይህንን ፍቅራችንን እየደጋገምን በምናጣጥምበት ሰዓት አንተ ሳታውቅ አንተን ሸውደን ከዚያ ጋር ለመውጣት ነበር ሀሳባችን። ግን እሷ ይህን ሀሳባችንን ትታ እኔን ሸወደች። ይሄው እኔም አሁን በተራዬ እሷን ቁም ስቅሏን እያሳየኋት።
በእኛ መሀል በጭራሽ እንደዚህ ነገር ይፈጠራል ብዬ አላሰብኩም ነበር። አንተ ግን ውሻ ነህ።
አሁን ምንም ነገር ብታወራ ሁሉም ነገር አብቅቷል። ተሸናፊ ነህ።
አፍሬን ወዬ፣ አረ በእናትህ መሳይ ተናዶ ነው ከቤት የወጣው። እኔ እንጃ በእናትህ አላውቅም። ኪሩቤልን ፍለጋ ነው የወጣው። ምን እንደሚፈጠር እግዚአብሔር ይወቀው። አረ እኔ እንጃ በእናትህ ወይ ለዛፖች ምናምን የሆነ ነገር በል በቃ ስታይል። እኔማ መጣሁ፣ ወደዛ እየመጣሁ ነው። አየሽ፣ እሺ፣ ቻው፣ እሺ፣ እሺ።
እሺ፣ መቼም ሁሉን ነገር አስተካክለሽ እንደጠራሽኝ እተማመናለሁ።
ገንዘቡን የፈለግከው?
አዎ።
የአንድ ጥሩ ሰው ህይወት፣ የአንድ የዋህ ሰው ህይወት መበጥበጥ አልታየህም?
ምን እያልሽ ነው? በእውነት ባልሽ በጣም ተወዳጅና ቅን ሰው ነው።
አውቃለሁ።
ጓደኛዬ፣ አንተም በጣም ተወዳጅ ሰው ነህ።
እንደውም አንተ አንዳንዴ ለሰዎች የምትከፍለውን መስዋዕትነት ሳይ በእውነት በጣም ነው የሚገርመኝ።
ያው አንተ እንዳሞገስከኝ ባይሆንም ለሰዎች ግን ጥሩ ነገር ነው የማስበው።
ይገርምሃል፣ የሆነ ጊዜ ምን ሆነ መሰለክ፣ የጋብቻችን ቀለበት ከእጄ ላይ ወድቆ ጠፋ። በጣም ፈርቼ ነበር፣ ግን እየፈራውም ቢሆን ነገርኩት። እሱ ግን የራሱን አውልቆ አደረገልኝ። ከዛ ጊዜ በኋላ ለትዳር ቀለበት ምንም እንዳልሆነ አመንን እና ቀለበታችንን በልባችን አድርገን አናውቅም።
በጣም ደስ የምትሉ ጥንዶች ናችሁ።
እናመሰግናለን። አረ በደረቁ ምንድን ነው አደረቅ ነው እኮ ነገር አምጪ።
አረ አያስፈልግም በጭራሽ። No በእውነት አያስፈልግም።
ለምን?
No ብንወጣ ይሻላል።
እንውጣ።
ተይ፣ ይህንን ነገር ከዚህ ጋር አርቂው።
መሳይ ጥሩ ሰው ነው። በጥሩ ሰው ዙሪያ ያለ ክፉ ሰው ደግሞ መወገድ አለበት።
ይኸውልሽ ጽዮን፣ ተረጋጊ፣ ተረጋጊና እናውራ።
ይህን ነገር ከወሰንኩ ቆይቻለሁ።
ልጄ እንደው ከዚህ ሀገር ይዘሽ የምትሄጂበት ጊዜ እኮ እየረፈደ ነው።
አባቴ እንሄዳለን።
አንቺ ልጅ ትሰሚኛለሽ? እየካድሽኝ ነው።
ስርዓት ያዝ እንጂ።
እኔን ይዛ ለመሄድ ተነጋግረን በምትኩ ግን አንተን ይዛ ለመሄድ እያወራች ነው። ይህን ደግሞ አልፈቅድልሽም። እሺ?
ምን ማለት ነው?
ጭራሽ እያስፈራራኝ።
አዎ።
አንተ ሰው እባክሽ ተይ።
ላደረግከው ነገርማ ከዚህ በላይ ይገባል።
አንዳንድ ህይወት እንደዚህ ናት፣ የሚኖሩለት ነገር እስከ ማጣት ድረስ። ግን ባጣነው ጉዳይ ራስን እስከ መጉዳት መድረስ ተገቢ አይደለም። ምክንያቶቹም ነገሮች መለዋወጣቸው አይቀርም። ጽዮን የአባቷን ገዳይ ብትገልም ዛሬ ከዓመታት እስር በኋላ እስክትፈታ እየጠበቅኩ ነው። ያፈቀረ ልቤ መቼም ተስፋ አይቆርጥም፣ መቼም። እና የእኔ ፍቅርና ጽናት እዚህ ድረስ ነው። የእናንተስ?